እንደምን አላችሁ የጌታ ወገኖች? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ዛሬም ደግሞ በፊቱ የምንሆንበትን መልካሙን ቃል የምንሰማበትን እድልና ጊዜን ሕይወትን ስለጨመረልን ክብር ለሱ ይሁን እንላለን። ዛሬ ትላንትና የጀመርነውን ከዕድሜ ባለጸጋው የተሰጠ ምክር የሚለውን ክፍል 2 እንቀጥላለን ማለት ነው። ያው እንደምናስታውሰው በዋናነት በዘፍጥረት ምዕራፍ 47 ላይ በንጉሥ ፈርዖንና በዕድሜ ባለጸጋው በያዕቆብ መሃል በተደረገው ውይይት የዕድሜ ስንት ነው ብሎ በጠየቀው ጊዜ ያዕቆብ ደግሞ የመለሰውን መልስ ተንተርሰን ለሕይወታችን የሚጠቅመንን ነገር እየተካፈልን ነበር። ዛሬም ደግሞ የቀሩትን ሁለት ሐሳቦች ጥቂትና ክፉ የሚለውን የምንመለከት ይሆናል። ዛሬም ደግሞ እግዚአብሔር እንዲናገረን መልካምነቱ ቸርነቱ ብዙ ነውና እንዲያስበን ከሕይወት ቃሉ እንዲቆርስልን እንማጸነዋለን። ጌታዬ ሆይ ዛሬ ስለ እኔ ምን አለ የምትነግረኝ የምታካፍለኝ፣ ለሕይወቴ ወደ አንተ አንድ እርምጃ የሚያስጠጋኝ ምን አለ ብለን በፊቱ እንድንቀርብ እጠይቃችኋለሁ። እንጸልያለን። የዘላለም ንጉሥ፣ የዘላለም አባት፣ ሕያው አምላክ ጌታችን ሆይ እጅግ አድርገን እናከብርሃለን፣ እናመሰግንሃለን። እኛን በኃጢአት እኛን ባለመታዘዝ የደቀቅነውን የወደቅነውን እቅፍ አድርገህ ሰብስበህ ወደ ፍቅርህ ጉያ ስለከተትከን ዛሬም ልጆቼ ልትል እኛም አባ ብለን ስንጠራ አቤት ልትል ወደ ፈቅደህ ስለቀረብከን ተመስገን። አምላኬ ዛሬም በፊትህ ነን፣ በእግርህ ስር ነን። ከአንተ የሆነውን ድንቅህን አካፍለን ለሕይወት የሚሆነውን ስንቅ አስይዘን ለመለወጥና ለመቀየር ለመታደስ የሚረባንን ቃልህን አካፍለን ከአንተ እንድንሰማ እርዳን። ሁሉ እንደወደድክ ይሁን። ሁሉን ለአንተ አስረከብንህ። ከፍ ብለህ ከብረህ ታይ። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ሁለተኛው ያዕቆብ የተናገረው ነገር ዘመኔ ጥቂት ነበር አለ። እስቲ ያስቡት፣ 130 ዓመት ነው የኖረው። 130 ዓመት የኖራትን ዕድሜም ግን ጥቂት ነበረች፣ ጥቂት ነች ይላል። በዚህ ዘመን አንድ ሰው እንኳን 130 ዓመት ዕድሜ ደርሶ 80 90 ከገባማ እጅግ መልካም ኖረ፣ ብዙ ኖረ፣ እንደውም አረፈ፣ እግዚአብሔር ረዳው ይባላል። ያዕቆብ ግን ጥቂት ናት አለ። የኖርኳት 130 ዓመት ጥቂት ናት አለ። የሰው ልጅ የተፈጠረበት የሰው ልጅ እንዲኖር የተፈጠረበት አንጻር ሲያየው ያዕቆብ ጥቂት ሆነችበት። የሰው ልጅ ለዘላለም እንዲኖር አለመኖርን እንዳያውቅ መሞትን እንዳይቀምስ ተደርጎ የተሰራ ፍጥረት ነበረ፣ ምርጫውን ባያበላሽ ኖረው። ነገር ግን ምርጫው የሰው ልጅ ወደ ሞት ቀጠና ገባ። ስለዚህ ያዕቆብ ከዚያ አንጻር የኖራትን ዘመኑን ዕድሜውን ሲመለከት ጥቂት ሆነችበት፣ አነሰችበት። ስለዚህም አለ የኖርኩት ጥቂት ነው አለ። በእውነት ይሄ ትልቅ ማስተዋል ነው፣ ትልቅ መረዳት ነው። ታዲያ ዘመናችን ጥቂት መሆኑን መረዳት አይጠቅመንም ወይ? ዘፍጥረት ምዕራፍ 5 ላይ የተዘረዘሩትን የመጀመሪያ አባቶቻችንን ዕድሜ ስንመለከት እጅግ ይገርማል። 930፣ 950፣ 962፣ 969 ያህል ዕድሜ ኑረው ነበር። ያም ግን እግዚአብሔር ለሰው ልጆች አስቦ ሰውን ከፈጠረበት ዘመን ጋር ሲታይ ጥቂት ነው፣ ትንሽ ነው። ከዘላለማዊነት አንጻር አይወዳደሩም እነዚህ ዕድሜዎች። ያዕቆብን ከነሱ ዕድሜ ጋር ብናነጻጽረው እንኳን እጅግ ጥቂት ትሆናለች ያዕቆብ ዕድሜ ደግሞ። ማቱሳላ 969 ዓመት ኑሯል። ያዕቆብ ደግሞ 130።
ያዕቆብ የኖረው የማቱሳላን 10% ዘመን ያህል ነው ስናነጻጽረው። ከብዙ አንጻር ስናየው ጥቂትነቱ ጎልቶ ታይቶታል ለያዕቆብ። ስለዚህም ዘመኔ ጥቂት ናት አለ የኖርኩባት። በዚህ ጉዳይ ላይ ኢዮብ ሲናገር በምዕራፍ 7 ቁጥር 6 ላይ ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል ይላል። የሸማኔን መወርወሪያ እድሉን አግኝታችሁ ከተመለከታችሁ ከአንዱ ጥግ ወደ አንዱ ጥግ የሚሄድበት ፍጥነት የቅስፈት ያህል ነው። ኢዮብ ከዚያ ጋር ያነጻጸረው እድሜውን፣ ዘመኑን እጅግ ፈጣን ነው፣ እጅግ ጥቂት ነው፣ ይፈጥናል። ደግሞ በምዕራፍ 9 ቁጥር 25 ላይ ኢዮብ ሲናገር ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ይላል። በጣም ፈጣን ነው፣ ለማለቅ ይቸኩላል፣ ጥቂት ነው። ታዲያ ዘመናችን ጥቂት መሆኑን መረዳታችን እጅግ ብዙ ጥቅም አለው። በቅርቡ አንድ ጥናት ተመለከትኩ። በኤችአይቪ ቫይረስ የተያዙ ሰዎች ካልተያዙት ይልቅ የመኖር መጠናቸው ወይም life expectancy ያቸው ከፍ ያለ ነው፣ የጨመረ ነው የሚል ጥናት አየሁ። ሚስጥሩ ደግሞ ይሄ ነው ይላል የተደረገው ጥናት። በዚህ ህመም የተጠቁ ሰዎች ከሌሎቹ የተለየ ህይወት ይኖራሉ። ምክንያቱም ዘመኔ ጥቂት ነው፣ ምን ያህል እንደምኖር አላውቀውም ከዚህ በኋላ። ስለዚህ በሁሉ ነገሬ ልጠነቀቅ ይገባኛል ብለው ያምናሉ። በአመጋገብ፣ በሚጠጧቸው መጠጦች እንኳን ጠንቃቆች ነው የሚሆኑት። ስለዚህም ጥቂት ዘመኔን በአግባቡ ልኖር ይገባኛል ብለው ስለሚጠነቀቁ ከታሰበው በላይ እድሜ ጨምረው ይኖራሉ በጥንቁቅነት። መዝሙረኛው ዳዊት በመዝሙር 102 ቁጥር 23 ላይ ሲናገር የዘመኔን አነስተኝነት ንገረኝ ይላል፣ እንዳልታበይ፣ ልቤ ከፈቃድህ እንዳይርቅ፣ አንተን እንዳልበድል እንዳላሳዝን ዘመኔ ትንሽ መሆኗን ንገረኝ ይላል። ልጁ ሰለሞንም ይህን ሐሳብ በሚደግፍ በሚመስል መልኩ በመክብብ ምዕራፍ 7 ቁጥር 2 ላይ ወደ ሰርግ ቤት ወደ ድግስ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል ይላል። ለምን? ሰዎች ወደ ሐዘን ወደ ለቅሶ ቤት ሲሄዱ አንድ ነገር ያስታውሳሉ። ዘመኔ ጥቂት ነው፣ ሟች ነኝ እኔም፣ ስለዚህ የቀረኝን ዘመን እንዴት ልኖር ይገባል በሚል ራስን በሚወቅስ ራስን በሚመረምር ቆይታ ውስጥ ያሳልፋሉ። ወደዚያ ሲሄዱ ስለ ሰማይ ማሰብ ይጀምራሉ። ወደዚያ ሲሄዱ ዘመናቸው ጥቂት መሆኑን ያስባሉ። ወደዚያ ሲሄዱ ስለዚህ ነው ሰለሞን ይህን በእውነት ያዕቆብ የዕድሜ ባለጸጋው የተረዳው ትልቅ መረዳት ነው። ይህንን ሐሳብ ሳነሳ አብሮ እኔን ካጋጠመኝ የማስታውሰው አንድ ገጠመኝ አለኝ። አንድ የድሬዳዋ ሰው የሆነ ወዳጅ አለኝ። ይህ ሰው በሚመጣበት ጊዜ ወደ አዲስ አበባ አልዋ የተባለውን በዚህ አካባቢ የሚኖሩ ሰዎች በተለምዶ የሚመገቡትን ምግብ ያመጣልኝ ነበር። እናም አንድ ወቅት በመጣ ጊዜ ይህ ምግብ የሚሸጠው በተለያየ መጠን ነው። በግማሽ ኪሎ፣ በ1 ኪሎ፣ በ2 ኪሎ እያለ ይጨምራል። በዛን ወቅት ግማሽ ኪሎ ይዞ መጣልኝ። እንግዲህ እሱ ከሰጠኝ በኋላ ያ አልዋ የሚሰራው ብዙ መጠኑ ከማር ስለነበረ የመበላሸት አቅሙ ትንሽ ስለሆነ እየቆጠብኩ ለብዙ ጊዜ ተጠቀምኩበት። ይህንን አልዋ በሰጠኝ ብዙ ቀናቶች ካለፉ በኋላ አንድ ወቅት ወደ መስሪያ ቤት ሲመጣ ከቦርሳዬ አውጥቼ አካፈልኩት። በመገረም ጠየቀኝ። ከኔ ሌላ የሚያመጣልህ ሰው አለ ወይስ ያን ጊዜ ሰጠውህ ነው እስካሁን ያለው አለኝ። አዎ ያን ጊዜ ሰጠኸኝን ነው አልኩት። በዚህ ጊዜ ተገረመ፣ ተደነቀ።
እኔ እኮ ግማሽ ኪሎ አልዋ በአንድ ቀን ነው የምጨርሰው። እንዴት አንተ ይሄን ሁሉ ቀን ልታቆየው ቻልክ አለኝ። እንዲህ ብዬ መለስኩለት፣ አንተማ ሁልጊዜ አገኛለሁ ብለህ በምታስብበት ተትረፍርፎ ባለበት ይህ ምግብ ሞልቶ በሚገኝበት ከጎኑ ተቀምጠህ ስለምትኖር አታስተውለውም። እኔ ግን ጥቂት እንዳለችኝ ስለገባኝ እሷን እያጣፈጥኩ እያብቃቃሁ እጠቀምባታለሁ ብዬ መለስኩለት። አዎ ወገኖች ሆይ ዕድሜያችንም ጥቂት ናት። እያንዳንዷን አጣፍጠን በቁም ነገር ልናሳልፋት ይገባናል። አዎ የተተረፈረፈ ዘመን አይደለም የምንኖረው፣ እጅግ ጥቂት ነው። እጅግ ጥቂት ነው። በዚህ ዘመን ግን ክፉ ሰይጣን ጠላት ትውልዱን በተለያየ ነገር እያደነዘዘን ይገኛል። ለምሳሌ አንድ ሰው በሐኪም በምድር ላይ ለመኖር የቀረህ ቀናት ጊዜ 3 ወር ብቻ ነው ተብሎ መርዶ ቢነገረው ያችን 3 ወር በምን አይነት መልኩ የሚያሳልፋት ይመስላችኋል? ተከታታይ ፊልሞችን ደርድሮ ሌሊቱን ሙሉ ቁጭ ብሎ በመመልከት፣ ሌሊቱን ሙሉ chat በማድረግ፣ social media ን በመጠቀም 3 ወሩን የሚያሳልፈው ይመስላችኋል? በፍጹም አያደርገውም። ያለው ዘመን እጅግ ጥቂት ትንሽ እንደሆነ በማስተዋሉ ምክንያት በአግባቡ እያንዳንዷን ደቂቃ በማስተዋል ያሳልፋታል፣ ይጠቀምባታል። ወገኖቼ ሆይ እኛም በሐኪም ይሄ ነው ጊዜ ገደባችሁ ተብሎ ስላልተነገረን ነው እንጂ ዘመናችን ጥቂት ነው፣ ብዙ አይደለም። የምናሳልፋትን እያንዳንዷን ቀናት፣ ሳምንታት በማስተዋል ልንጠቀምባት ይገባል። በእውነት እዚህ ዘመን ክፉ ጠላታችን ሰይጣን ትውልዱን ሊያደነዝዝ በተለያየ ነገር ይችን ጥቂቷን ዘመናችንን ሊቀራመትብን ሊሻማብን ብዙ ነገሮችን ያኩተለትላል፣ ወደኛ አፍስሷል። በየቴሌቪዥኖቻችሁ የሚመጡት ነገሮች ጥቂቱ ዘመኖቻችንን የሚሻሙ ናቸው። ተከታታይ ፊልሞች የወጣቱን ልብ የወሰዱ፣ ጥቂቷን ዘመንን የሚሸረሽሩ፣ የመጸለይን የማንበብን ጊዜ የሚቀራመቱ ክፉ ደዌዎች ናቸው። Social media ዎች እንዲሁ እነዚህም ጥቂቱን ዘመናችንን ወርቁን ወጣትነት ዘመናችንን ቆራርጠው ተቀራምተው የሚበሉብን ናቸው። በእውነት ልብ እንበል፣ ልብ እንበል። እያንዳንዷን ቀን ጌታ ኢየሱስ ክርስቶስ በደሙ የገዛት በደሙ የዋጃት ዕለት ናትና የተጨመረችልን ለቁም ነገር እኛም ድነን ሌሎችን ለማዳን ነውና በአግባቡ ልንጠቀምባት ይገባል። ክርስቲያን ወገኔ ሆይ ዘመንህን በቁም ነገር አሳልፈው። ሕይወት እንኳን ለፌዝ እንኳን ለከንቱ ነገር ለቁም ነገርም ታንሳለች፣ ለቁም ነገርም አትበቃም። አዎ ትንሽ እንደኖርን ወደ ድካም ዘመን ነው የምንመጣው። ወደ መቀመጥ ዘመን ነው የምንመጣው። አቅም ወደ ማጣት ዘመን ነው የምንመጣው። ስለዚህ በትኩሱ ጊዜ በምንችልበት ጊዜ ለጌታ አቅማችንን አንጠፍጥፈን ለክብሩ እንድንጠቀመው ይገባል። በእውነት ይህን ነው ያዕቆብ የተረዳው። ዘመኔ ጥቂት ነበረ አለ። ወገኖቼ ይህ የዕድሜ ባለጸጋ ምክር በእውነት ልንጋራው ይገባናል። ዘመኑ ጥቂት እንደሆነችበት ሰው ልንቸኩል፣ ስራችንን ልንፈጽም ልንቸኩል ይገባናል። በእውነት እግዚአብሔር ይርዳን። ሌላው ያዕቆብ የተናገረው ሶስተኛው ነገር ክፉ ሆነብኝ ይላል። ክፉ ሆነብኝ።
ዮሐንስ በአንደኛው መልእክቱ በምዕራፍ 5:19 ላይ እንዳለው ነው፣ ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። ዓለም በሞላው በክፉ እንደተያዘ በዚህ ምድር ስንኖር ምንም አይነት ሰው እንሁን የትም እንኖር የምድርን ክፋት ግን ሳናይ አንቀርም። አንዳንዶቹ ምናልባት ቢዘገዩ እንኳን አንድ ቀን ግን ይረዱታል የምድርን ክፋት። ምድር ቢሰፏት ቢሰፏት መቀደዷን ማታቆም፣ ቢያክሟት ማትድን፣ ይልቁንስ የምታገረሽ ሕመሟ የሚጨምር እጅግ ክፉ ሜዳ ናት። በኃጢአት በመዋጧ ምክንያት ክፋቷ አፍጥጦ ይታያል፣ ሊደበቅ አልቻለም። ምድር እንደ አጭር ብርድ ልብስ ሆናለች። አጭር ብርድ ልብስ አጋጥሟችሁ ያውቃል? እግራችሁ ሲበርዳችሁ እግራችሁ ስትሸፍኑ ፊታችሁ ይበርዳችኋል። ፊታችሁን ልትሸፍኑ ስትሉ እግራችሁን ይበርዳችኋል። ዓለም እንደዛ ናት ወገኖቼ ሆይ። ክፋቷ፣ መብረዷ፣ መቆርጠሟ ሊሰወር አይችልም፣ ሊደበቅ አይችልም። ሕመሟ፣ ሕጸጿ ውስጥ ድረስ ይገባል። እንደምናውቀው የቡድሂዝም እምነት መስራች የነበረው ጋውታማ ቡድሃ እጅግ ከፍተኛ ባለስልጣን የነበረ ሰው ልጅ ነው። ቡድሃ እንደተወለደ አባቱ ለሹማምንቱና ለአገልጋዮቹ አንድ አደራ ሰጠ። አደራ ልጄ፣ በፍጹም ሶስት ነገሮችን እንዳይመለከታል። የመጀመሪያው ያረጀ ሰው እንዳያይ፣ ያረጀ ሰው ማየት የለበትም። ሁለተኛው የታመመ ሰው ማየት የለበትም። ሶስተኛው ድሃ ማየት የለበትም። እነዚህ ሶስት ነገሮች ሳያውቅ እንዲያድግ ነው የምፈልገው ልጄ ብሎ አስጠነቀቀ። በተቻላቸው መጠን የዚህ ባለስልጣን አገልጋዮች ከዚህ ሁሉ ነገር ተሰውሮ እንዲያድግ ይህን ልጅ ጥረት አደረጉ። ነገር ግን ወገኖች ሆይ የምድርን ክፋት ተደብቀን አናልፈውም። ክፋቷ አፍጥጦ ይመጣል አንድ ቀን ወደኛ። ስለዚህ አንድ ወቅት ተጋርዶ ከሚሄድበት ጋሪው ከሰረገላው አሻግሮ በድንገት አንድ ነገር ተመለከተ። አንድ እጅግ ያረጀ የደከመ ሰው፣ የጎበጠ ሰው፣ ጸጉሩን በሽበት የተሞላ ሰው፣ ሰውነቱም በእርጅና ብዛት የተሸበሸቡ ሰው ተመለከተ። በሕይወቱ ለመጀመሪያ ጊዜ ነው ያንን አይነት ነገር ሲመለከት። እጅግ ተደናገጠ። ጠየቀ ለሹማምንቶቹ፣ ይህ ሰው ምን ሆኖ ነው እንደዚህ የሆነው? ጸጉሩ ነጭ የሆነው፣ ፊቶቹ፣ ሰውነቱ የተጨማደደው ምን ሆኖ ነው ብሎ ጠየቀ። መልስ ሊሰጡት አልቻሉም። አባቱንም ጠየቀ። ግራ ተጋባ። ታሪኩ እንደሚናገረው ያንን ቤተ መንግስት ጥሎ ወጥቶ ወደ ጫካ ገባ። በዚያ ነው እንግዲህ የቀረውን ዘመኑን በጫካ የጨረሰው። ግራ በመጋባት፣ ስለ ምድር ክፋት ግራ በመጋባት የቀረ ዘመኑን አሳለፈው። ወገኖቼ ሆይ ምናልባት የምድርን ክፋት ይህ ባለስልጣን አባት ከልጁ ሊሰውር እንደሞከረው ልንሰውር ሞክረን ይሆን? ኧረ ተመችቶኛል፣ ኧረ እዚህ ምድር ላይ ብኖር ብለን እናውቅ ይሆን? ሮሜ 8:22 እንደሚነግረን ግን ፍጥረት ሁሉ በመቃተትና በምጥ መኖሩን እናውቃለን ይላል። ዞር ብለን እንመልከተው። ወንዞቹ ያምጣሉ፣ ምድር አረጀሽ ይላሉ። ቀና ብለን እናይ፣ አየሩን እንመልከተው። አየሩ ይናገራል፣ ምድር አርጅተሻል ይላል። እንመልከተው፣ ቡቃያውን እንየው። በማዳበሪያ ካልተገበረለት በቀር፣ በማዳበሪያ ካልተሰጠው በቀር ማፍራት ያከተዋል። ደክሞታል፣ ምድር አታክቶታል። ምድር እንዳረጀ ጨርቅ እንዳረጀ ልብስ ሆናለች። ክፋቷ አይሎ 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 ሊያሰምጣት ይመስላል።
የምድርን ክፋት አምነን እስካልተቀበልን ድረስ ሰማይን አልናፈቅንም ማለት ነው። የምድርን ክፋት ያላስተዋለ ሰው ሰማይን አይናፍቅም። ወገኖቼ ሆይ ይህንን ማስረዳት ብዙ አይጠበቅብኝም። የምድርን ክፋት ለማየት በቂ ነገር አለን። በተለይ በዚህ ዘመን ያለን ሰዎች፣ እልፍ ሰዎች፣ ብዙ ሰዎች በአንድ ጉድጓድ ውስጥ ሲቀበሩ፣ ሕፃናቶች ሲታረዱ፣ እርጉዞች ሆዳቸው ሲቀደድ፣ ምድር በመንቀጥቀጥ ሰዎችን ስትውጥ፣ በጎርፉ ስታጥለቀልቅ፣ በእሳቱ ስትለበልብ፣ ይህን ሁሉ እያየን ነው። ታዲያ ከዚህ በላይ ምንድን ነው ልናይ የምንችለው ስለ ምድር ክፋት? በእውነት በምድር ምንም ተስፋ የለንም። በምንም ተስፋ የለንም ወገኖቼ ሆይ በምድር መልካም ቀን ይመጣል ብላችሁ ተስፋ አታድርጉ። አዎ ከእግዚአብሔር ጋር እስካለን የልባችን ሰላም ተጠብቆ ይኖራል። በዙሪያችን ግን መተራመሷ ምድርን አታቆምም። ክፋቷ ካለፈው የበለጠ እንደውም እየጎላ እያፈጠጠ ነው የሚመጣው። ስለዚህ ጸሎታችን ይሆን ጌታ ሆይ ዳግም ናለን ቶሎ እንበል፣ ማራናታ እንበል። ወገኖቼ ሆይ ስለ ምድራዊ ስኬቶቻችን ብቻ በመጸለይ አንዋጥ፣ ማራናታ እንበል። ጌታ ሆይ ናልን እንበል፣ አሳርፈን እንበል። ወገኖቼ ሆይ ጌታ ሆይ ልታሳርፈን ቶሎ ናልን እንበል። ምድር እያነባች ነው። አብረን ከምድር ጋር እናንባ። ጌታ ሆይ ቶሎ ና እንበል። ለወደፊት ጥሩ ኢኮኖሚ ካላቸው ሀገራት ጋር እንደረደር ይሆናል። ሙሉ ኤሌክትሪክ ኃይል እናገኝ ይሆናል። ብዙ ነገሮች ይለወጡ ይሆናል እንል ይሆናል። ቢሆኑ መልካም። እነዚህ ነገሮች ግን የምድርን ክፋት አይሸፍኑትም። በእውነት ሙሉ ተስፋችን፣ ልብን የሚያሞቀው ተስፋችን በጌታችን በኢየሱስ ክርስቶስ ዳግም መምጣት ነው። ያ ነው የምድርን እርኩሰት የሚያጸዳው፣ ሕመሟን የሚያጠራው፣ ከደከመችበት ከወደቀችበት የደዌ አልጋ ላይ ብድግ አድርጎ የሚያነሳት ምድርን ሌላ አይደለም። የሀያላን መንግስታት ፊርማዎች አይደሉም። የሀያላን መንግስታቶች ጥረት አይደለም። ምድርን ከክፋቷ፣ ከውድቀቷ፣ ከህመሟ የሚያነሳት የጌታችን መምጣት ነው። ኦናልን እንበል። እውነተኛው ሐኪም ይምጣ። ምድርን የሚያክማት የሰራት ጌታዋ ነው። ስለዚህ ቶሎ ናልን እንበል፣ ማራናታ እንበል። አሜን። ጌታ ኢየሱስ ቶሎ ይምጣልን። እንደሚገባ ስራችንን ፈጽመን በክብሩ እንድንገኝ ሁላችንንም ጌታ ይርዳን። ይህንን ታላቁን የዕድሜውን ባለጸጋውን ያዕቆብን መረዳት እንድንረዳና እንድናስተውለው ጌታ ይርዳን። እንግዳ እጅግ ጥቂትና እጅግ ክፉ ምድር ላይ እንኖራለን። ይህንን በማስተዋል ሰማይን እንድንናፍቅ ጌታ ኢየሱስ በጸጋው ይርዳን። የዛሬውን ዝግጅታችንን በመጸለይ እንጨርሳለን። እንጸልይ። የዘላለም አምላክና አባታችን እግዚአብሔር ሆይ ከልብ እናመሰግንሃለን። እኛን ልጆችህን ዛሬም ልትመክር አልዘገየህም፣ እጆችህንም አላነሱም። እጅግ አድርገን እናመሰግንሃለን። በእውነት በዚህ ቃል እንኖር ዘንድ አግዘን። ማውራት ቀላል ነው፣ መናገር ቀላል ነው፣ መኖር ግን መስዋዕትነትን ይጠይቃል። ከማውራት ያለፈ ከመስማት ያለፈ የሚኖር ሕይወት ስጠን። ወደ ተግባር የተለወጠ፣ ወደ እጅ የሚሄድ፣ ወደ እግር የሚሄድ፣ ወደ አፍ የሚሄድ ሕይወት ስጠን። ጭንቅላት ላይ ብቻ ሰምተነው አይቀመጥብን። ለመለወጥ ለመታደስ ቀን ይውጣ፣ ቀን ይምጣ በእኛ ሕይወት ውስጥ እጸልያለሁ አምላኬ። እኔንም የሚሰሙኝ ወገኖቼንም በሕይወታችን ከሚስቡን፣ ከሚጎትቱን፣ ከሚያስቀሩን ከየትኛውም ግሳንግስና ኮተት ተላቀን ርቀን በአንተ እጆች እንድንያዝ እንድትረዳን እንለምንሃለን። እንግዳ ከሆንባት ምድር፣ ጥቂት ከምንኖርባት ምድር፣ እጅህ ከከፋችው ምድር ኦ ቶሎናና ውሰደን፣ አሳርፈን። ለእኛ የተቸነከሩ እጆችህን እንይ።
የሰበክንህን፣ ያዳመጥንህን፣ በቃል ያገኘንህን ክርስቶስ በእጆቻችን እንዳስ፣ በዓይኖቻችን እንይህ፣ መዓዛህ ይቅረበን፣ እንዳስስህ፣ እንቀፍህ፣ ናፍቀኸናል፣ እናግኝህ አባ። ልናይህ ጓግተናል። ምድር አርጅታለች፣ ቡትቷ ወጥቷል። አምላኬ በድዌ ወድቃለች። ማንም ሊያድናት አይችልም ያለ አንተ። የፈጠርካት አክማት፣ የሰራሃት አብጃት መልሰህ ኦ ቶሎ ናልን። እንደሚገባ ኖረን አንተን እንድንቀበልህ እርዳን። ኦ ጸሎታችን ስለሰማህ ክብር ላንተ ይሁን። በነገውም ዕለት ደግሞ እንደገና ለመማር በእግርህ ስር እንድንቀመጥ አግዘን። ዕድሜን ሕይወትን እንደ ፈቃድህ ጨምርልን። እንደ ፈቃድህም በሰጠህን ዕድሜ እንድንመላለስ አግዘን። ክብሩን ሁሉ አንተ ውሰድ። በጌታ በኢየሱስ ስም አሜን፣ አሜን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግነዋለን። ነገም ደግሞ በሌላ ቃል በጌታ ፊት እስክንገናኝ የጌታ ጸጋ ከሁላችሁ